የሚደርስላቸው ያጡት የወለጋ ንጹሐን ደም ሰማየ ሰማያት መድረስ።
የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u.
የምዕራብ ኦሮሚያ ዞኖችና አንዳንድ የኦሮሚያ አካባቢዎች ሰላም ርቋቸው ከጦር አውድማነት ያልተናነሱ አስከፊ ስፍራዎች ከሆኑ ሰነባበቱ። በተለይም የምዕራብ ወለጋ አካባቢ ግፍና ከሰው ልጆች አስተሳሰብ እንዲሁም አሁን ላይ ካለበት የንቃት ደረጃ አንጻር እጅግ የሚያስደነግጥና ልዩ ፍጥረቶች ዘልቀው የገቡ ያህል ስሜትን መጉዳት፣ ሰውነትን ማሸማቀቅ ጀምረዋል። ሰሞኑን የምስራቅ ወለጋ ዞን ውስጥ በሚገኙ ኪረሙና ጊዳ አያና ወረዳዎች ውስጥ አንደኛው ሌላኛውን የሚከስበት የማፈናቀልና ግድያ ተግባራት እየተፈጸመ መሆኑን የሚወጡ ዘገባዎች ይታያሉ። ማንም ምንም ይበል ንጹሐን እንደ በግ ሲታረዱ ማየት ከመደጋገምም አልፎ ሁኔታው ላይ ከፍተኛ ጥርጣሬ እንዲያድርና እነዚህ አካላት እውነት ከመንግስት ኃይል በልጠው ነው ወይስ በመንግስት ውስጥ በተሰገሰጉ ኃይሎች ድጋፍ ነው እንዲህ አይነት አሰቃቂ ተግባራት የሚፈጽሙት የሚለው ጥያቄ በሰፊ እንዲነሳ ያደረገ ነው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ለመሆኑ በተለይ ወለጋ ላይ እየሆነ ያለው ምንድን ነው? መንግስት ለምን ይህን ማስቆም አቃተው? በዚህ አካባቢ የሚፈሰው የንጹሐን ደም ማብቂያውስ መቼ ነው? የዛሬ ማጠንጠኛችን ይሁን። አፍታን ጊዜ እንውሰድ። ሀገራችን አትረፊ ባሏት ዜጎቿ መከራዋን ማየት ከጀመረች ሰነባበተች። በኢትዮጵያ ምድር የሚሆነው ነገር እንኳንስ የሚዘዋወረውን ላየ ዓለም ላይም ብሎም አይኑን ለሚጨፍንም ሰቆቃው ይታወቃል። በተደጋጋሚ እየተፈጸመ ያለው ብሔር ተኮር የሆነ ጭፍጨፋ ሀገሪቱን የበለጠ ዋጋ እያስከፈላትና ወደ ለየለት መጠፋፋት እንዳይከታትም አስፈርቷል። ነገሮችን ከማርገብ ይልቅ እርስ በእርስ የሚወነጃጀሉት የሀገራችን ፖለቲከኞች ደግሞ ሀገሪቱን የደም ምድር ለማድረግ ቆርጠው የተነሱ አስመስሏቸዋል። ባለፈው ሳምንት በኪረሙና ጊዳ አያና ወረዳ ጉቲን ከተማ የተጀመረው ጥቃት እስከ ሳምንቱ መጨረሻ ቀጥሎ በተለይም ከኪረሙ ወረዳ ነዋሪዎችን ሙሉ በሙሉ ማፈናቀሉ ተነግሯል። በጊዳ አያና ወረዳ ጉቲን ከተማም በታጣቂዎች ሰላማዊ ዜጎች ላይ ጭምር ያነጣጠረው ጥቃት በተለይም ከቅዳሜ ጠዋት ጀምሮ ተባብሷል። በዚህም የበርካቶች ሕይወት ሲቀጠፍ ብዙሃኑን አፈናቅሏል እየተባለ ነው። ቅዳሜ ጠዋት ምስራቅ ወለጋ ዞን ጊዳ አያና ወረዳ ጉቲን ከተማ ውስጥ ድንገት ሳይጠበቅ ከማለዳው ጀምሮ ደርሷል የተባለውን ጥቃት ሸሽተው ነቀምቴ ከተማ ውስጥ እንደሚገኙ የገለጹት ነዋሪ ማህበረሰቡ ንጋቱን እየተቀበለው እንደ ውርጅብኝ በሚወርድ ጥይት ነው ይላሉ በቅርበት ዘገባውን የሚዘግቡ የመረጃ ምንጮች። የጸጥታ ስጋቱ አዲስ አይደለም። ህብረተሰቡ ምላሽ በማጣቱ ነው እንጂ አቤት ማለት ከጀመረ ውሎ አድሯል። የቅዳሜ ጠዋቱ ጥቃት ደግሞ ህብረተሰቡ በዚህ ጭንቀት ተውጦ ሳለ ነው ድንገት በታጣቂዎቹ የተከፈተው። እነዚህ ታጣቂዎች በአካባቢው ላሉ የአማራ ተወላጆች ጥበቃ እንዲያደርጉ የታጠቁ ነበሩ። ከመንግስት ጋር በተለይም ከኦሮሚያ ልዩ ኃይል ጋርም ተናበው የጸጥታ ስምሪት የሚያደርጉ ነበር። በኋላ ግን እነዚህ ታጣቂዎች በሰላማዊ ዜጎች ላይም እርምጃ መውሰድ ሲጀምሩ ሁለቱ አካላት ግጭት ውስጥ ገቡ። ቅዳሜ ጠዋትም የኦሮሚያ ልዩ ኃይል ኃይሉን ወደ ኪረሙ ከተማ ሲያሰማራ ነው ንጹሐንም ላይ ጥቃት የከፈቱት። እንደ DW ዘገባ በዚሁ ቅዳሜ በተባባሰው የጉቲን ግጭት ተፈናቅለው አሁን ቤተሰቦቻቸውን ይዘው በየጫካው እየተንከራተቱ መሆኑን የሚገልጹት የአማራ ተወላጅ ደግሞ ከዚህ የሚቃረን አስተያየት ነው የሚሰጡት። እንደነኚህ አስተያየት ሰጪ በቅዳሜው ጥቃት ብቻ በጉቲን ከ34 በላይ ንጹሐን ተቀብረዋል። ቅዳሜ ከሰዓት በኋላ የመከላከያ ሰራዊት በስፍራው ቢደርስም አሁንም ድረስ ግን መረጋጋት ባለመፍጠሩ በየጢሻው የተገደሉትንም ማንሳት አዳጋች ሆኗል። እኚሁ ነዋሪ የአማራ ተወላጆችን ያሳድዳል ሲሉ የሚከሱት አካል በበርካታ ኦራል መኪና የሚንቀሳቀሱና የክልሉን ልዩ ኃይል መለዮ የሚለብሱ ናቸው ይላሉ። የጉቲን 01 ቀበሌ ተፈናቃዩ ግን ሌላኛውን ተቃራኒ አስተያየት ሰጥተዋል። መሳሪያ ታጥቀው ከተማውን የሚጠብቁ ከመንግስት ጦር ጋራ ሸኔን እናድናለን ብለው እስከ ሳሲጋ የሚዘልቁት እነሱ ናቸው። እንዴት ይነካሉ እነሱ? አስቀድመው በመኪና ቤተሰቦቻቸውን አጅበው ሲያሸሹ አልነበረም ወይ ወደ ነቀምቴና አዲስ አበባ? እንደውም የህብረተሰቡ ጥያቄ የመንግስት አካል የተለየ ድጋፍ ለነሱ ለምን ያደርጋል የሚል ነበር። ልዩ ኃይሉም እያሰለጠነ አብሯቸው እየሰራ ነበር። አሁን አፈሙዙን ያዞሩባቸው ይላሉ ነዋሪው። በወለጋ በተለያዩ ዞኖች በአማራ ላይ ይደረጋል ያሉትን ጥቃት ሸሽተው ከተለያዩ አካባቢዎች አንጻራዊ ሰላም ይስተዋልባት ነበር ወዳሉት ጉቲን መፈናቀላቸውን የሚገልጹት የአማራ ተወላጅ አስተያየት ሰጪ ግን ህዝቡ ከአንድም ሁለቴ መፈናቀሉን አንስተዋል።
ከአካባቢው ሰላም በመራቁ ከምንጊዜውም የከፋ ግጭት እንዳይፈጠር መንግስት ከአካባቢው ሊያስወጣን ይገባል ሲሉም ጠይቀዋል። ቢቢሲ ያነጋገራቸው ነዋሪዎች በአካባቢያቸው እየተካሄደ ያለውን ሁኔታ ጦርነት ብለው ይገልጹታል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በስፋት የሚንቀሳቀስባቸው የምዕራብ ኦሮሚያ አካባቢዎች መረጋጋት እርቋቸው ቢቆዩም ባለፉት ጥቂት ቀናት ግድያና መፈናቀል የተበራከተበት ግን በምስራቅ ወለጋ በሚገኙት ሁለት ወረዳዎች ውስጥ ነው። ምስራቅ ወለጋ ካሏት 18 ወረዳዎች መካከል ጊዳ አያናና ኪራሙ ወረዳዎች ባለፉት 3 ቀናት ከፍተኛ ግጭቶችን አስተናግደዋል ይላሉ ቢቢሲ ያነጋገራቸው የአካባቢው ነዋሪዎች። ጦርነት የከፈቱብን የኦሮሚያ ልዩ ኃይልና ሸኔ ተቀናጅተው ነው ይላሉ። አካባቢውን እያስተዳደሩ ያሉት ባለስልጣን ደግሞ የኦሮሞን ተወላጅ እየለዩ እየገደሉ ያሉት ጽንፈኛ የአማራ ብሔርተኞች ናቸው ይላሉ። በጊዳ አያና ወረዳ የጉተን ከተማ ነዋሪ የሆነው የአማራ ተወላጅ ከቅዳሜ ህዳር 24 2015 ዓመተ ምህረት 2015 ዓመተ ምህረት ንጋት ጀምሮ ጦርነት ቀጥሎ እየተካሄደ መሆኑን ይናገራል። በርካታ የኦሮሚያ ልዩ ኃይል አርብ ከተማዋን አቋርጦ አልፎ ጫካ ገብቶ አደረ። በነጋታው ፓትሮል መኪና ላይ በተገጠመ ዲሽቃ ቤቶችን እየመታ ሰዎችን መግደል ጀመረ ይላል። በጉተን በአሁኑ ወቅት ያለው አብዛኛው የአማራ ተወላጅ ነው የሚለው ይህ ነዋሪ በዚህ አካባቢ ይኖር የነበረ የኦሮሞ ተወላጅ ቀየውን ጥሎ ከተሰደደ ቀናቶች ተቆጥረዋል ይላል። ስጋት አለብን ብለው ከጉተን ከወጡ 2 ሳምንት አልፏቸዋል። ለምን ወጡ ብለን ማዘጋጃን ጠይቀን ነበር። ፍርሃት ስላለባቸው ለቤተሰቦቻቸው ሲሉ ነው አሉን በማለት ይናገራል። ሌላኛው የአካባቢው ነዋሪ ባለፉት ቀናት በነበረው ጥቃት የተገደሉ ሰዎችን ትክክለኛ ቁጥር በትክክል መናገር ባልችልም ሕይወታቸውን ያጡት ግን ከ60 አያንሱም ይላል። ከገብርኤል ቤተ ክርስቲያን 18 ሰዎችን ቀብረናል። ሙስሊም ጋር ደግሞ 32 ቀብረናል። 16 የሚሆኑ ሰዎች ደግሞ ከወደቁበት ይነሱ ተብሎ በሸራ እየተጠቀለሉ ነው ብሏል። የተፈናቀሉት ደግሞ 200 ሺህ በላይ እንደሚሆን ይናገራል። ይህ አሃዝ ከዚህ ቀደም በነበሩ ግጭቶች ከሌሎች ቦታዎች ተፈናቅለው ጉተን ላይ ከትመው የነበሩ ሰዎችን እንደሚጨምር ነዋሪው ይገልጻል። በአሁኑ ወቅት ጉተን ከተማ የሀገር መከላከያ ገብቶ ቢገኝም ሰዎች አካባቢውን ጥለው እየወጡ እንደሆነ ይገልጻል። ምንም እንኳን ግፍ ሞልቶ የሚተርፍበት ጊዜና ዘመን የሚመጣ ቢሆን አሁን ያለው የሰው ልጅ የጭካኔ ጥግና ሰቆቃ ሰው መሆንን የሚያጸይፍ፣ በምድር መኖርን እንድንጠላ የሚያደርግ፣ እውነት እንዲህ የሚያደርጉት ሰዎች ናቸውን ብለን እንድንጠይቅ የሚያደርግ ነው። ሀገራችን የደም ጽዋዋ ሞልቶ ከሰማያ ሰማያት ደርሷል። እናም የግፈኞችና የአረመኔዎች የጭካኔ ስራ ክፍያቸውን ማግኘታቸው እንደማይቀር አንጠራጠርም። ከዚህ ድርጊታቸው የሚያሳርፋቸው፣ እንደ ከብት የሰው አንገትን ከሚቀነጥሱበት ተግባራቸው አደብ የሚያስገዛቸው ያጡ እንኳን ቢመስላቸው አትጠራጠሩ፣ እሳት ወርዶ ይበላቸዋል። ይህ የሰማይ ፈጣሪ ቃል ነው። እሱ በልጆቹ ሕይወት ግድ ያልሰጠው መስሎን ቢዘገይ እንዳናዝን፣ ፍርዱን ይቀበላሉ። አትጠራጠሩ፣ ፍርዱን ያገኙታል። የሰው ልጅ እንደ ችቦ አንድዶና አቃጥሎ እዩኝ የሚል አውሬነት በእውነት ከየት መጣ ብለን ብንጠይቅም ማንም ምላሽ ሊሰጠን መቻሉን እንጠራጠራለን። ሕፃናት ላይ ካራን ለማንሳት የሚደነድን ልብ በምን ተገርቶ አደገ ብለንም ብንጠይቅ ምላሽ አናገኝም። ምክንያቱም በሰው መሃል ያደገ የትኛውም ኢትዮጵያዊ ይህን ሲያደርግ አይተንስ ሰምተንስ እናውቅ ይሆን? የፈጣሪን ሕልውና የካደ ካልሆነ በቀር። የፈጣሪን ሕልውና የካደ ማን የሚቀጣው ይመስላችኋል? አትጠራጠሩ። ይዘገይ እንደሆን እንጂ ፍርዱን ከፈጣሪ እናገኛለን። ቀጪው ራሱ ባለቤቱ ነው። ፍርድ ከሰማይ እንጠብቃለን። የምድር ፖለቲከኞችማ እርስ በእርሳቸው ሲወነጃጀሉ እየሰማን ነው። አለማፈራቸው። ውድ ቤተሰቦቻችን፣ ፈጣሪ አለሁ ይበለን። ሰላምን ሁልጊዜም ያውርድልን።